በተለያዩ አካባቢዎች የተዘዋወሩ በተፈጥሮ የተዋቡ መዳረሻዎችን መጎብኘት፣ ሽር ብትን ማለትን ሁለቱም አጥብቀው የሚወዱት ፍቅረኛሞች ከተወሰነ ጊዜ በኋላ ልከኛ በሆነ ሰርግ ወደ ጋብቻ ያመራሉ። በትዳር ሕይወታቸው ውስጥም ሆነው ይህንኑ ልምዳቸውን አጠናክረው የቀጠሉት ጥንዶቹ ለረጅም ዓመታት ልጅን አለመውለዳቸው ለዚህ አጋዥ ሆኖላቸው ቆይቷል። እንዳለመታደል ሆኖ ግን አይናቸውን በአይናቸው ሳያዩ ሚስት በድንገተኛ ሕመም ይችን ዓለም በሞት ትሰናበታለች። ከተወሰነ ጊዜ በኋላ ሚስጥራዊ ደብዳቤ ያገኘው ባል በሱ እየተወዛገበ ብዙም ሳይቆይ ደግሞ የባለቤቱን መቃብር ሊጎበኝ ሲሄድ በዙሪያዋ ካለ ትኩስ ቀብር ውስጥ እጅግ አስደንጋጭና የማይታመን ጉድ ያጋጥመዋል። ይህንን አስደንጋጭና የማይታመን ጉድ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናችሁን አዳዲስና አስገራሚ አዝናኝ ቪዲዮዎችን መመልከት ትችላላችሁ። አብራችሁን ቆዩ። ራሽያውያን ጥንዶቹ ኮንስታንቲን ሰርጌና ባለቤቱ ኤሊያና ገና ከትውውቃቸው ማግስት ጀምሮ አንዳቸው ሌላኛቸው ፍቅር ያበዱ ሆነው ግንኙነታቸውን ከመሰረቱ በኋላ ብዙም ሳይቆዩ ቀለል ያለ ፕሮግራም አዘጋጅተው ሕይወታቸውን ወደ አንድ ጎጆ ሰበሰቡ። ባልና ሚስቱ አዳዲስ ቦታዎችን በመሄድ ጉብኝት በማድረግ በጣም የሚያስደስታቸው ስለሆነ ወደ ተለያዩ ከተሞች በመዘዋወር በቦታው ላይ አፓርታማ እየተከራዩ ሁሉ አንዳንድ ጊዜ ለ2 ወራት፣ ሌላ ጊዜ ደግሞ ለግማሽ ዓመት እንዲሁ ልባቸው የወደደውን ስፍራ ሲገኙ እስከ 2 ዓመታት ያክል ራሳቸውን እያዝናኑ ይቆያሉ። ጥንዶቹ ልጆች ባለመውለዳቸው ምክንያት እሱን ተከትሎ የሚመጣው ሕፃናቱን መንከባከብ፣ ትምህርት ቤት ማመላለስ የመሰለ ጫና ስለሌለባቸው ወዳሻቸው አካባቢ እየተጓዙ ሕይወታቸውን በነጻነት ሲያስኬዱ ይቆያሉ። አንድ ቀን ግን እድሜው 35 ዓመትን ያለፈው ኮንስታንቲን ሐኪም ዘንድ ሄዶ ያለመውለዳቸው መንስኤ ምን እንደሆነ ማወቅ እንዳለባቸው ለሚስቱ ሐሳብ ያቀርባል። እሷም ተስማምታ አቅራቢያቸው ወደሚገኘውና የእነሱን ጉዳይ በደንብ ወደሚገባው የጤና ተቋም በመሄድ ሁለቱም ምርመራ ካካሄዱ በኋላ ኤሊያና ከሐኪሙ ክፍል እያለቀሰች ወጥታ በሩ ላይ ቁጭ ብሎ የነበረውን ባለቤቷን በሐዘን እየተብሰለሰለች ታቅፈዋለች። ከዚያም
ታውቃለህ፣ እኔ ለዛ አልታደልኩም። አንተ ግን በፈለግከው መንገድ ልጅ ማግኘት ትችላለህ። ነፃ መሆን እንደምትችል ልነግርህ እፈልጋለሁ። በዚህ ጉዳይ ላይ እኔ ብቻ መብት የለኝም።
እየተንተባተበችና በሲቃ እያንሾካሾከች ይህንን ተናገረች። ምንድነው ችግሩ? የምትይ ነገር አልገባኝም በማለት ኮንስታንቲን ጠበቅ አድርጎ ይጠይቃል።
እኔ ልጅ ልሰጥህ አልችልም
ብላ አፏን ሸፍና ፊቷን ስታዞር እሱ እጆቹን በሚስቱ ትከሻ ላይ ጣል አድርጎ ወደ ራሱ አስጠግቶ አቀፋትና ምንም ቢሆን እስከ መጨረሻው በደስታ ከእሷ ጋር እንደሚኖር ይነግራታል። ኤሊና ከስራዋ በጡረታ ልትገላገል ጥቂት ዓመታት ሲቀራትና ሕይወታቸውን በመልካምና በደስታ እየገፉ ባለበት ሰዓት ድንገት ሳል ያጣድፋታል። ኮንስታንቲን ስለ ጤንነቷ በጣም ስሜታዊ ሆኖ ይጨነቅ ያዘ። ከዚያ በኋላ ምናልባትም ቀለል ያለ አለርጂ ሊሆን እንደሚችል፣ ያም በመኖሪያቸው አቅራቢያ ባሉ ድመት ወይም ውሻ ምክንያት የተከሰተ ነው ሲሉ በማሰባቸው ከነሱ ርቀው ቢቆዩም ኤሊ ግን ምንም ለውጥ ልታሳይ አልቻለችም። ሁኔታዋ እየተባባሰባት በመምጣቱም ወደ ሆስፒታል ሄዳ የጤናዋን ሁኔታ እንድትታየው ሲደረግ ምርመራዋን ሲያካሂድላት የቆየው ሐኪም አንገቱን እየነቀነቀ ዝም ብሎ ሳል እንደሆነና ከማስታገሻ መድኃኒቶች በቀር ምንም ማድረግ እንደማይችል ነግሮ ይሸኛቸዋል። ይሁን እንጂ በሚያሳዝን ሁኔታ ሳል ብቻ ብልጭ ድርግም ሲልባት የቆየችው ኤሊና ከ2 ሳምንት በኋላ እስከ ወዲያኛው አሸለበች። ኮንስታንቲን ለብቻው በመቅረቱ የሚያደርገው ጠፍቶበት በሐዘን ኩርምት ብሎ ይቀራል። ከቀብር ስነ ስርዓቱ በኋላ ምን ማድረግ እንዳለበት ወይም እንዴት መኖር እንደሚገባ ያላወቀው ምስኪኑ ኮንስታንቲን ለብቻው እያጉተመተመ ጊዜውን በስራ ይገፋው ነገር ቀድሞውኑ ጡረታ ወጥቷልና ወና ቤት ካለምንም ሰው የመጋፈጥ ዕጣ ወጣበት። ከጥቂት ቀናት በኋላ ታዲያ ለብዙ ጊዜ ተዘግተው የቆዩትን መሳቢያዎቹን ሲጎረጉር በቢጫ envelope ውስጥ የታሸጉ ወረቀቶች ድንገት በእጁ ይገባሉ። ከዚያም በፊት አይቷቸው ስለማያውቅ እየተጣደፈ ከፍቶ ሲያነባቸው እናት መሆን እንደማትችል የሚገልጽ የሕክምና ውጤት ነው ብሎ ቢያስብም በጥልቀት እያስተዋለው ሲሄድ ግን አንዳች እንግዳ ነገር ስለተመለከተ በጉጉት ማንበቡን ይቀጥላል። እሷ ማርገዝ ትችል እንደነበርና ምርመራዎቿን ማለፏ ከዛ በተቃራኒው መውለድ የማይችለው እሱ እንደነበር ነው የሕክምና ውጤቱ የሚገልጸውና ሁኔታውን ሲረዳ በጣም ደንግጦ ምን እንደሚል ግራ ገብቶት ለደቂቃዎች ያክል ዝም አለ። ከዚያም ጊዜው ካለቀ በኋላ ይህን አሳዛኝ ነገር በማየቱ ሲበዛ ተቆጭቶና በሚስቱ ላይ ምሬት ተሰምቶት ምን አይነት ውሸታም ነበረች ሲል ወቀሳት። ተወነችብኝ፣ አሳቤ በመምሰል ተጫወተችብኝ ሲል ለራሱ በንዴት አጉተመተመ። የሆነውን ነገር በሙሉ ግልጽ አድርጋ ለሱ ብትነግረው ኖሮ ሌሎች እንደ ሰው ሰራሽ የሕክምና የማዋለድ መንገዶችና መፍትሄዎች መሞከር ይችሉ ነበር። ልጆች መውለድ ካላስፈለገ እንኳን በጉዲፈቻ ወስዶ ማሳደግ ምርጫቸው እንደነበር እያብሰለሰለ ምንም ችግር እንዳይነካት ስለምትፈልግ አጋጣሚውን ትጠቀምበት ስለነበር በጣም ራስ ወዳድ ነበር ሲል ኮንስታንቲን ልቡ እየተሰበረ በትካዜ አንገቱን ደፋ። በፈጸመችው የተፈጥሮን የመጻረር ተግባርና ከፈጣሪ ስራ ጋር መቃረኗ ምክንያት አምላክ ተቆጥቶባት ገዳይ የሆነውን በሽታ የገጠማት ሲል ትዝብቱን ለራሱ ነገረ። ከቀናት በኋላ ግን ከሚስቱ ጋር ስላሳለፈው ስለ መልካሙ ጊዜያቸውና ሟችን በመሆኗ ይቅርታ አድርጎላት ዳግም በየቀኑ ወደ መቃብሯ እየሄደ ትኩስ ትኩስ አበባዎችን የመታሰቢያ ሐውልቱ ላይ እያስቀመጠ በሐዘን ድንጋዩን ያብሳል። እንደተለመደው አንድ ቀን በመቃብር ስፍራው ጋር ካለ አግዳሚ ወንበር ላይ ለሰዓታት የተለየና ደስ የሚል ስሜት እየተሰማው ተቀምጦ ምላሽ ባትሰጠውም ባለቤቱን እንደመቀለድ ያለ ወሬ ሲያወራት ቆየና በመጨረሻም ከራሱ ጋር እየተነጋገረ መሆኑን ተገነዘበ። ከዚያ ጊዜ ጀምሮ ሐዘኑን እየቀነሰና የደረሰበትን ብቸኝነት እየተቀበለው ሲመጣ ወደ ራሱ እየተመለሰና ደስተኛ መሆን ጀምሮ ነበር። ኮንስታንቲን ሌላም ጊዜ እንዲሁ እየተመላለሰ ወደ መቃብር ስፍራው ሲጓዝ የሙታኖቹን መንደር ለማየት ሳይሆን ወደ አንድ ሙዚየም እየሄደ ጥንታዊ ሐውልቶችን የሚጎበኝ ነበር የሚመስለው። እዚያም እንደደረሰ የባለቤቱን መቃብር በደንብ ከጎበኘ በኋላ በሌሎቹም ሰዎች ቀብር ላይ እየተዘዋወረና ድንጋዮቹ ላይ የተከተቡትን ጽሑፎች ሲያነብ ብቸኝነቱን ሲገዝፍ ይሰማዋል። ምክንያቱም ከሱ ጋር የነበሩ ሁሉም ጓደኞቹ በሚባል ደረጃ እዚህ ጸጥተኛው መንደር ውስጥ አፈር ተጭኗቸው ከተመዋልና ነው። ከዚያም በአንዱ ትኩስ ቀብር አጠገብ ቆመና አይኑን ጣል ሲያደርግ ከወዳጅ ዘመዶቹ በተቸሩ የአበባ ጉንጉኖች ተሞልቶ የሚታይ ሲሆን ከእንጨት በተሰራ መስቀል ስር የሟች ስም ክላቭዲያ ክራዳኖቭ ተብሎ ቢጻፍም የትውልድና የሞት ቀን ግን አልተገለጸም ነበር። ቀጥሎም ኮንስታንቲን ከመቃብሩ ስር በርከክ አለና ሰላም ክላቭዲያ፣ ማን እንደሆንሽና ስንት ዓመትሽ እንደሆነ ባላውቅም እንኳን ወደ መቃብር ቦታውና ወደ አዲስ ጓደኞችሽ ጋር በደህና መጣሽ እያለ ለራሱ ሲያወራ በድንገት ከመሬት በታች የጩኸት ድምፅ ሰማ። መጀመሪያ ላይ ከየት እንደመጣ አልገባውም ነበርና ዙሪያውን ሲቃኝ አንዲት ድመት ተመለከተና ወደ እሷ ቢያተኩርም ጩኸቱ ከሷ የመጣ ሳይሆን በቀጥታ ከመሬት ስር እንደሆነ ሲረዳም ትኩሱን መቃብር እንደገና ዞረና በከፍተኛ ትኩረት ሲመለከተው ከቆየ በኋላ በአካባቢው የተረሳ አካፋ ሲያገኝ እሱን አንስቶ መቃብሩን በጥድፊያ መቆፈር ይጀምራል። በቆፈረና ወደ ታች በቀረበ ቁጥር ጩኸቱ ይበልጥ ጎልቶ እየተሰማው ስለመጣ አፈሩን በጣም በፍጥነት ማንሳቱን ሲቀጥል ድምፁ የሕፃን መሆኑን እያስተዋለ ነበር። ክላቭዲያ የተባለችው እንስት ያረፈችበት መሬት ስር ያለው የሬሳ ሳጥን ጋር ሲደርስ በውስጡ የትልቅ ሴት አስከሬን አየና በድንጋጤ ዙሪያውን ሲመለከት በሕይወት ያሉ ሁለት ሕፃናት በከፍተኛ ጭንቀት ይጮኻሉ። ባየው ነገር ይዘው ጨብጠው ያጣው ኮንስታንቲን ልጆቹን ለማትረፍ በመጓጓት በፍጥነት ወደ ፖሊስ ደወለና ሁኔታውን ሲያሳውቅ እነሱም ሲበሩ መጥተው መጀመሪያ ላይ ልጆቹን የማዳንና የማረጋጋት ስራ ለመስራት ወደ ሆስፒታል በመውሰድ እርዳታ እንዲደረግላቸው ያደርጋሉ። በመቀጠልም በሬሳ ሳጥን ውስጥ ያለችው አሮጊት ሴት ማንነት ለማወቅ ባደረጉት ማጣራት ሴቲቱ በአካባቢው የምትኖር በህመም ቆይታ ከዚህ ዓለም በሞት የተለየች ግለሰባዊ ማንነቷን አረጋገጡ። አስከትለውም ስለዚህ ሁለቱ ልጆች ማንነትና በማን ለምን እዚህ አረመኔያዊና ከሰውነት የወጣ ተግባር እንደተፈጸመባቸው ለማወቅ ይሯሯጡ ያዙ። ክላቭዲያ ከ2 አስርት ዓመታት በፊት ልጇን በወሊድ ወቅት በሞት ያጣች ሲሆን የተወለደችው የልጅ ልጅ ደግሞ በመልክ ሲበዛ ከሴት አያቷ ጋር የምትመሳሰለው ጁሪየስ ሚላን ትባላለች። የእናቷን ጠረን ሳታገኝ ለማደግ የተገደደችው ሚላንም አባቷ ማይታወቅም ኑሮ እሷን የማሳደግ ኃላፊነት በአያቷ ክላቭዲያ ላይ ይወድቃል። በአያቷ እንክብካቤ ያደገችው ሚላንም አያቷ ክላቭዲያ ከመሞቷ ትንሽ ቀደም ብሎ ገና ባፍላ ወጣትነት ዕድሜዋ ከትዳር ውጭ ከማይታወቅ ሰው ታረግዝና ወንድና ሴት ልጅ መንታ ልጆችን ስትወልድ አሳዳጊ አባትም ስለሌላቸው ማሳደጊያ ማዕከል ታስገባቸዋለች ተብሎ ሲታሰብ በሐዘን ልቧ የተሰበረውና ፈጽሞ ልጆቹን የመንከባከብ የገንዘብ አቅም የሌላት ሚላን ምንም በማያውቁት ሕፃናቶች ላይ በሰው አእምሮ ሊደረግ የማይታሰብ ውሳኔ ታሳልፋለች። ጨቅላዎቹ ላይ ጨከነችባቸው። ቀጥሎም ያደረገችው ነገር በጣም ርካሽ የሆነውን የሬሳ ሳጥን አዘጋጅታ አያቷ ከተቀበረች በኋላ አሳቻ ሰዓትን ጠብቃ በዚያ ቦታ ላይ አፈሩን ምሳ ያለ ርህራሄ ሕፃናቱን ከቀድሞ አያታቸው አስከሬን አጠገብ አጋደመችና አፈር አልብሳ ጨርቄን ማቄን ሳትል የሀገሬው መናገሻ ወደ ሆነችው ትልቋ ከተማ ሞስኮ ኮበለለች። የፖሊስ የምርመራ መዝገብም ይህን አረጋገጠ። መንትዮቹ ትረፉ ሲላቸው እጁ ላይ የወደቁበት ኮንስታንቲን ሰርጌይ የሆነውን ነገር እጅግ እያስገረመው ቢገኝም በተመሳሳይ ሁኔታ ደግሞ መንትዮቹ ጧት ማታ ከአይምሮ ሊወጡለት አልቻሉምና ሁልጊዜም ወደ ተቀመጡበት የወላጅ አልባ ሕፃናት ማሳደጊያ እየሄደ ይጠይቃቸው ያዘ። ሁሌም ልጆቹን ለማየት ሲመላለስ የምታየው ነርስም አንድ ቀን ጠጋ ትልና
ለምን አንተ በጉዲፈቻ ወስደህ አታሳድጋቸው
ስትል ሐሳቧን ሽክ ትለዋለች። እሱም ብቸኝነቱ ስለጎዳውና የልጅ ማሳደግ ጸጋ እስከዚያ ዕድሜው ድረስ ባለማግኘቱ ስለሚቆጨው ምንም ሳያቅማማ ሕፃናቱን ለመውሰድ አንድ እርምጃ የሚያራምደውን ሕጋዊ ሰነድ ለመሙላት ጥያቄውን ያቀርባል። በሂደቱም መሰረት የጤና ሁኔታ ከተመረመረ በኋላ እሱን በማለፉ ሌሎች መስፈርቶችን አሟልቶ ሲያበቃ ልጆቹን በእጁ አስገብቶ ደስ እያለው ወደ ቤቱ ሲያመራ በሚስቱ ምክንያት ያላገኘውን ልጅ ያለመውለዱ ምክንያት አንድም የሐኪሞቹ ስህተት አሊያም የባለቤቱ ድብብቆሽ ጨዋታ ይሁን እንቆቅልሹ አልተፈታለትም ነበር። በዚያ ተባለ በዚህ በብቸኝነቱ የተነሳ ደጋግሞ የቀብር ቦታውን ሲጎበኝ የከረመው ኮንስታንቲን አሁን ሁለት ቆንጆ ልጆቹን ይዞ ወደ ልጆች መጫወቻ ቦታ መሄድን ያዘወትር ይዟል። ታሪኩን እንዴት አገኛችሁት? ሐሳብ አስተያየታችሁን በአስተያየት መስጫው ላይ አስቀምጡልን። የዛሬውን እዚህ ላይ አበቃን። በቸር ያቆየን።